አማርኛው ዶክተር አበራ ሞላ የግዕዝ ፊደልና የሥነ ጽሑፍ ኮምፒውተር መጠቀም እንዲቻል ያደረጉ ሊቅና የአክሱም ሐውልት ከሮም ወደ አዲስ አበባ እንዲመለስ ወሳኝ ሚና የተጫወቱ ፈርቀዳጅ ምሁር ናቸው። የግዕዝ ፊደል ሳይቋረጥ፣ ሳይቀንስና ሳይበላለጥ ዩኒኮድ እንዲገባ የሰጡና ለመብቱ የተሟገቱለት እንዲሁም በኮምፒውተር ግዕዝ ፊደል መጠቀም እንዲቻል ያደረጉ ምሁር ናቸው። እሳቸው በፈጠሩት በዚህ ዘዴ በእጅ ጽሑፍና ማተሚያ ቤቶች ብቻ ይታተሙ የነበሩትን የግዕዝ ኢትዮፒክ ፊደላት ለመጀመሪያ ጊዜ በኮምፒውተር ስራ የጀመሩ ናቸው። ውድ ቤተሰቦቻችን፣ በዛሬው ሳይቴክስ ዝግጅታችን የዶክተር አበራ ሞላን የግዕዝ ፊደላትን እንዴት አድርገው ወደ ኮምፒውተር አስገቡት የሚለው እንመለከታለን። ሚኪያስ ኃይል ነኝ። የግዕዝ computerization ፈርቀዳጅ የሆኑት ዶክተር አበራ የኮምፒውተር ኃይልና እምቅ አቅም የተገነዘቡና ከዘመኑ በፊት የነበሩ ባለራዕይ ናቸው። ከ1982 እንደ አውሮፓውያን አቆጣጠር ጀምሮ ላለፉት 40 ዓመታት በግዕዝ ፊደል computerization የአጻጻፍ ዘዴ ላይ ሲሰሩ ቆይተዋል። ዶክተር አበራ እንደ አውሮፓውያን አቆጣጠር በ1982 ለመጀመሪያ ጊዜ ግዕዝን computerized በማድረግ የግዕዝ screen እና የፕሪንተር ፊደሎችን ለመስራት አንድ ዓመት ፈጅቶባቸዋል። ይህም የተሳካው ከ400 በላይ የግዕዝ ፊደልን ቀለማትን በስምንት የኮምፒውተር ቁልፎች ላይ በዘዴ በማሰራጨት ነው። ጠቅላላ ዝግጅታቸው በማጠናቀቅ የፈጠሩት የመጀመሪያው የግዕዝ computerized የፊደል ገበታና የኮምፒውተር መተየቢያ ሶፍትዌር በ1987 እንደ አውሮፓውያን አቆጣጠር ይፋ ሆነ። ዶክተር አበራ በፈርቀዳጅነት የጀመሩት ጥረትና ፈጠራ ባይኖር ኖሮ የአማርኛን ግዕዝ ፊደላት የኮምፒውተር ጽሑፍ ማዘመን፣ በዩኒኮድ ደረጃ እንዲመደብ ማድረግ፣ አሁን ላይ በኮምፒውተሮችና ኢንተርኔት ላይ አማርኛን ሆነ በግዕዝ ፊደላት የሚጻፉ ቋንቋዎችን በቀላሉ ለመተየብ ሆነ ለማንበብ የሚያስችል መንገድ ላይ መድረስ ባልተቻለ ነበር። ዶክተር አበራ ሞላ በአሜሪካ በኮሎራዶ ነዋሪ ሲሆኑ በሙያቸው የእንስሳት ሐኪም ናቸው። አማርኛ በአሜሪካ ውስጥ ከዓመታት በፊት ታጭቶ በተለያዩ ግዛቶች የስራ ቋንቋ ከሆነ ቆይቷል። እስራኤልም አማርኛን በስራ ቋንቋነት ልትጠቀምበት ጥናት መጨረሷም ይታወሳል። ዶክተር አበራ ሞላ የግዕዝ ፊደላት በኢትዮጵያ ይመዝገቡ ሲሉ 30 ዓመታት አልፈዋል። የፊደላትን የኮምፒውተር አጠቃቀም በተመለከተ ለዶክተር አበራ የፈጠራ ባለቤትነት መብት ሰጥታለች። ኮምፒውተር ዓለም ላይ ያሉ ቋንቋዎችን በጠቅላላው አያውቅም። ቋንቋዎችን የሚረዳበትም ምንም አይነት መንገድም የለውም። ኮምፒውተራችን በተለያዩ ቋንቋዎች መጻፍ እንዲሁም መስማት ግን ይችላል። ይህ የሆነው binary ቁጥሮች ተብለው የሚገለጹት በዜሮና በአንድ ሰይሞ የሚረዳቸው ናቸው። የትኛውም አይነት የኮምፒውተር ስራ በዜሮና በአንድ ተሰይሞ ነው የሚሰራው። ይህ ማለት በምንም አይነት ስራ በኮምፒውተሮች አረዳድ መሰረት ቁጥር ነው ማለት ነው። ይህን አድካሚ ስራ ነው እንግዲህ ዶክተሩ ለአማርኛ እንዲረዳ አድርገው የሰሩት። እያንዳንዱ ፊደላት በዜሮና በአንድ እንዲመደቡ ፊደል በተቀያየረ ቁጥር የዜሮና የአንድ ብዛት የዛኑ ያክል እየጨመረ ነው የሚሄደው። ይህ ደግሞ የአእምሮ ዝለትን የሚያመጣ አድካሚ ስራ ነው። ዶክተር አበራ ታዲያ ይህን አድካሚ ስራ ነው የአማርኛው የጽህፈት መሳሪያ typewriter ለሚያውቁት ቀላል እንዲሆን በ ABCD ምትክ አበገደና እንግሊዝኛውን ለሚያውቁ ABCD ምትክ ደግሞ እንዲሁ አበገደ ቀለሞች በመመደብ 37ቱን የግዕዝ ቤት ሆሄያትን የኮምፒውተር መርገጫ ስሞች በማድረግም ነበር። ስምንቱን የፊደል ቤቶች ስምንት ፎንቶች ላይ በተኗቸው። በዚህ ዘዴ በእጅ ጽሑፍና ማተሚያ ቤቶች ብቻ ይታተሙ የነበሩት የግዕዝ ኢትዮፒክ ፊደላት ለመጀመሪያ ጊዜ በኮምፒውተር ተከተቡ። እንደ አውሮፓውያን አቆጣጠር በ1982 ከባለቤታቸው ወንድሞች አንዱ የሆነው ግሩም ከተማ ድህረ ምረቃ በሚማርበት ዴንቨር ዩኒቨርሲቲ ወጥቶ ፊደል መስሪያ ስለተለቀቀ ከአንድ አረብ ጓደኛቸው ጋር ፊደሉን ለመመስረት ሲታገሉ እንደዋሉ ለዶክተር አበራ ቢነግርም ለአማርኛ ፊደል ያላቸውን የልጅነት ፍቅር ቀስቅሶባቸው ፊደል መስራት ከቻልክ ለምን የአማርኛውን አትሞክርም እንዳሉትም ተናግረዋል። 27 የአረብ ቀለሞችን በሚያስረው መስራትን በመቶዎች የሚቆጠሩትን ፊደሎቻችን መሰረት አንድ አይደለም ከተባባሉ በኋላ ወደፊት በአማርኛ የሚሰራ ኮምፒውተር እስኪሰራ ሺዎች ለእንግሊዝኛ የተሰራውን ፕሮግራሞችን ኢትዮጵያውያን እንድንጠቀምባቸው ቃላት ማተሚያዎችን በአማራጭነት ማቅረብ እንዲቻል ዶክተር አብሻ የሚባለውን ኩባንያ አቋቋሙ። ፊደል መስራት በመጀመር እንደ አውሮፓውያን አቆጣጠር ፍላጎታቸውን አሟሉ። መጀመሪያ መስራት የሚቻለው የአማርኛ typewriter አይነት ቅጥልጥል ፊደል እንደ አማርኛው typewriter በአንድ የላቲን ፊደል ምትክ መተካት ስለነበር ያንን ስላስፈለጉ እንጂ ቅጥልጥሉን ከማንም በፊት ሊሰሩበት ይችሉ ነበር። ሰርቶበታልም። እያንዳንዱ ቀለም አንድ ወጥ የሆነው የማተሚያ ቤቶች አይነት ትክክለኛ የግዕዝ ፊደላችንን ለመጀመሪያ ጊዜ በማቅረብና በእያንዳንዱ በሁለት መርገጫዎች እንዲከተል በመፍጠር ግዕዝ ከማተሚያ ቤት እንዲወጣ አደረጉት። ለዶክተር አበራ ሞላ ዩኒቨርሲቲዎቻችን እንኳን ቢያንስ የክብር ዶክትሬት መስጠት ነበረባቸው። የፊደል ኮምፒውተር ቴክኖሎጂ አስተዋዋቂ ለሆኑት ዶክተር አበራ የክብር ዶክትሬት ቢቸራቸው ስራቸውን ለመረከብ መንገድ እንደሚጠርግ ይታመናል። ውድ ቤተሰቦቻችን፣ ለዛሬው የያዝንላችሁ የሳይቴክ ዝግጅታችን ይህን ይመስል ነበር። ቸር ቆዩን።